እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም ነው። ቀጣዩንም ምዕራፍ የምንጀምረው ሱረቱል ሁጁራት መደንያ። አልሁጁራት በመባል የምትጠራው ምዕራፍ የመዲና ምዕራፍ ናት። ሐዋሚሞችን ከጨረስን በኋላ በመደዳው በተራቸው ደግሞ መደንዮች እየበዙ ነው ማለት ነው። እና ሱረቱ መሐመድ ወይም ሱረቱል ቂታል፣ ሱረቱል ፈትህ፣ ሱረቱል ሁጁራት እነዚህ በመደዳው የመዲና ሱራዎች ናቸው። ባህሪያቸውም ይዘታቸውም የሚያሳየው ይሄንኑ ነው። እና አላህ Subhanahu Wa Ta'ala ይህች ሱረቱል ሁጁራትን ደግሞ የእስላም መልካም ስነ ምግባራቶችን ያካተተች አድርጎ ነው ያወረዳት። መጨረሻው ሱራ ላይ እንደተመለከትነው የነብዩና የተከታዮቻቸው ባህሪያት ምን እንደሆነ እንደገለጸና ጌታ እንዴት እንደተቀበላቸውና እንዳወደሳቸው በቀጣውም ሱራ ያንኑ ሐሳብ ነው እየቀጠለበት የሚሄደው ማለት ነው። እና እነዚህ እንግዲህ ነብዩና አለይሂ ሰላቱ ወሰላም አብረዋቸው የነበሩት ሰዎች ሰው እንደመሆናቸው አላህ መርጧቸዋል፣ ወዷቸዋል፣ ባርኳቸዋል። ሆኖም ግን እንደ መላእክት ቅዱሳን አይደሉም። አልፎ አልፎ የሰውነት ባህሪያቸው አይለቃቸውምና ስህተቶች ያጋጥሟቸዋል። ስህተቶች ሲያጋጥሟቸው ደግሞ ወዳጃቸው ይጠብቃቸዋል፣ ያርማቸዋል፣ ያርቃቸዋል ማለት ነው። ያንን ሁኔታ የምትመለከት ሁና ነው የመጣችው ይህች ምዕራፍ። እና 18 አንቀጾች አሏት። ገና በመግቢያው በክብር ስማቸው ይጠራቸዋል። ያ አዩሃ الذين አመኑ እናንተ በእኔ በጌታችሁ ያመናችሁና ፍቃዴን የተቀበላችሁት እድለኞች ሆይ ይላል። ይሄ ቃል እንግዲህ ለሙእሚኖች ትልቅ የማዕረግ ስማቸው ነው ማለት ነው። ያ አዩሃ الناس አይላቸውም። ከሃዲዎችን ወይም ደግሞ አልባሌ ሰዎችን ያ አዩሃ الناس ብሎ ነው የሚጠራቸው። ወደ ወዳጆቹ ሲመጣ ግን የክብር ስማቸውን ይሰጣቸዋል። እናንተ በእኔ በጌታችሁ ያመናችሁና የኔን ዓላማ የተቀበላችሁ ነብዩን የተከተላችሁት አገልጋዮች ሆይ ይላል። ላ ትቀድሙ በይነ የደይ ላሂ ወረሱሊህ እናንተ አማኝነን ካላችሁ በኋላ ባህሪያችሁ አቋማችሁን የሚጻረር መሆን አይጠበቅበትም ይላል ማለት ነው። በመሆኑም በአላህና በመልእክተኛው ፊት ለፊት ቀደም ቀደም አትበሉ፣ አትክለፍለፉ፣ ቀስ ብላችሁ ተራመዱ ይላል አላህ Subhanahu Wa Ta'ala። እና ላ ትቀድሙ ማለት ላ ተተቀደሙ እንደማለት ነው። ቀደመ ቢማና ላዚም ሙተአዲም ሆኖም ይመጣል። ላ ተተቀደሙ ማለት ራሳችሁ አትቅደሙ፣ በማይመለከትህ ነገር ዘለህ አትግባ። አንድ ነገር በሚመጣ ጊዜ ስርዓቱን ጠብቆ አለቃ እንዳለቃነቱ መሪ ይሆናል፣ ሌላ ተከታይ ደግሞ መሪነቱን ተከትሎ ደረጃውን አውቆ ነው መሄድ እንጂ ዝም ብላችሁ አጉራ ዘለል መሆን አይጠበቅባችሁም። ስርዓት ያዙ አላቸው ማለት ነው። ወይም ላ ትቀድሙ አንፉሰኩም አላ ረሱሊላህ ሰለላሁ ወሰላሙ ዐለይሂ ራሳችሁን ከመልእክተኛው ቀደም ቀደም ማድረግ አይጠበቅባችሁም ይላቸዋል። ይሄን ያለበት የራሱ የሆነ ምክንያት ይኖራል፣ ወደፊት ይጠቀሳል። ወተቁላህ እና ያመናችሁበትን አላህን ፍሩ። አንድ ሰው በጌታዬ በአላህ አምኛለሁኝ ካለ አላህ ከማንም በላይ አንድ ኃያል ጌታ ነውና ሊፈራ ይገባዋል። እና አንድ እሱ የማይፈልገው ነገር ከሰራህና ካወራህ በቅርብ ይከታተልሃልና ይሄን አውቀህ ጠንቀቅ ማለት ይኖርብሃል። አንድ ነገር መጀመር በቂ አይደለም፣ ዘለቄታው ሲያምር ነው እንጂ ማለቱ ነው። እርግጥ ነው አማኞች ናችሁ፣ ታድላችኋል። ይሄን እድላችሁን ግን በጥንቃቄ ካልያዛችሁት፣ በስርዓት ካልተመራችሁ መውደቅም አለና እንደዛ እንዳትሆኑ ተጠንቀቁ ይላል ማለት ነው። ኢነላህ ሰሚዑን አሊም አላህ Subhanahu Wa Ta'ala የምትሉትን ሁሉ በቅርብ ሰሚ ነው። እያንዳንዳችሁ በድብቅም በሚስጥርም በብርሃንም በጨለማም ብትሰሩ ብታወሩ የፈለገውን ነገር በቅርብ ነሶከፍ ይሰማችኋል። አሊሙን ቢሙድመራት ቁሉቢኩም እንደገና ድምጣችሁን ከመስማት አልፎ በልባችሁ ውስጥ ያለውን ምስጢርም ያቃል። በልብህ የደበቅከውና ያመከውን ስሜት የልብ ትርታ ሳይቀር የሚከታተል መሆን ወቅ ይላል ማለት ነው። እና ይሄ የመጣበት ምክንያት አለው። በሸይኸይን ሳቢያ ነው ይባላል ማለት ነው። አብዱላህ ኢብኑ አባስ እንደሚሉት ካደ ሸይኻኒ አን የህሊካ ይላል። ሁለቱ ታላላቅ አርአያና ምሳሌ የተባሉት አንጋፋ የእስላም መሪዎች በዚች አያት ስተት ላይ ወድቀው ድንገት አላህ ወዳጃቸው ባይደርስላቸው ኑሮ አልቆላቸው ነበር ይላል ማለት ነው። ሰው በማህበራዊ ህይወቱ የተለያዩ አጋጣሚዎች፣ ክስተቶች ያጋጥሙታል። ያኔ ጥንቃቄ ካላደረገ ሊወድቅ ይችላል። እና ይሄንን አላህ Subhanahu Wa Ta'ala ያወረደበት ምክንያቱ ነብያችን አለይሂ ሰላቱ ወሰላም ያው መዲና ከሄዱ በኋላ የተለያዩ እንቅስቃሴዎችን እያደረጉ በጣም ፈጣንና ቀልጣፋ እድገት እያዘገቡ ሄዱ። የዛ ጊዜ በዙሪያቸው የነበሩ የአረብ ዘላን ብሔር ብሔረሰቦች የነብዩን እድገትና መሻሻል እያዩ ይሄ ሰውዬ እየተሳካለት ነው፣ ስለዚህ ቶሎ ታልገባን ኋላ በጥላትነት እንፈረጅና ችግር ይመጣብናል እያሉ እየመጡ ሪፖርት ማድረግ ጀመሩ፣ እምነትን እየተቀበሉ ማለት ነው። እና በኒ ተሚም የሚባሉ ብሔረሰቦች ነበሩ በአንድ አካባቢ። እነሱ በሁለት አለቆቻቸው እየተመሩ ይመጣሉ እስላምን ሊቀበሉ ማለት ነው። በሚመጡበት ጊዜ ጠራራ አጉል ሰዓት ላይ ደረሱ። የአረብ ሀገር እንደምታውቁት ሞቃት ነው። ሙእሚኖች ዙሁር ሰግደው በጣም ፀሐይ በሚበረታበት ጊዜ በረድ እስከሚልና እስከሚነፋፍስ ቀይሉላ የሚባል ነገር አለ በእስላም የታወቀ ማለት ነው። በዛ ጊዜ ማንም ሰው ወደ ቤቱ ገብቶ ይተኛል፣ ያው ልዩ ችግር ከሌለበት በስተቀር ማለት ነው። ነብዩም በዛ ወቅት ያርፋሉ ማለት ነው። እነዚህ ሰዎች አጋጣሚ ሆኖ በዛ ሰዎች ባረፉበት ሰዓት በጠራራ ይገባሉ። በሚገቡ ጊዜ አጅላፎች ዘላኖች ስለሆኑ ስርዓት አያውቁም። በችኳሎ ነው ዝም ብለው የመሰላቸውን ነገር የሚሰሩት። ልክ እንደደረሱ የታለ አለቃችሁ እያሉ መጠየቅ ጀመሩ። ይህ ጊዜ ሱሐቦች ያውቃሉ ሁኔታውን። እናንተ አሁን ነው ገና የገባችሁት፣ ደግሞ አሁን የረፍት ሰዓት ነውና ነብዩም ወደ ቤታቸው ገብተዋል። ትንሽ ቆይተው ለአሱር ይወጣሉ፣ እስከዛ ታገሱ፣ እናንተም ላባችሁ በረድ ይበሉ ቢሏቸው አይ እኛ ቸኩለናል፣ ቶሎ እንዲያስተናግዱ እንፈልጋለን ይላሉ። ያለ ሰዓቱ እንዴት እንድታረጋላችሁ? ትንሽ ታገሱ ቢሏቸው ይሻላሉ። በዛ መልክ እንግዲህ ያው እነሱ ራሳቸው መፈለግ ጀመሩ ማለት ነው። ዝርዝሩ ይመጣል ወደፊት። እንደማንም ያው ነብዩ አለይሂ ሰላቱ ወሰላም ሰሙና ወጡላቸው፣ ተገናኟቸው፣ እስላምን ተቀበልና አሉ። ከዛ በኋላ ሰዎቹ በጣም በጀግንነት የታወቁ ብሔረሰቦች ነበሩ። ሱሐቦች ደስ አላቸው። እነዚህ ሰዎች ወደኛ ተተቀላቀሉ አንድ ጉልበት አገኘን አሉና እስቲብሻር ሆኑ ማለት ነው። ግን መሪ ወሳኝ ነውና ለማንኛውም ነገር እነዚህን ብሔረሰቦች አቡበክርና ዑመር ያውቋቸዋል በተለያየ መልኩ በጎሳ መሪዎች አማካይነት ማለት ነው። ሁለቱም የጎሳ መሪዎች መጥተዋል። አንደኛው አቅራ ኢብኑ ሐቢስ ይባላል፣ ሌላኛው ቃዕቃ ኢብኑ ማዕበድ ይባላል ማለት ነው። አቡበክር ረዲየላሁ አንሁ ያው ለዲኑ ተቆርቋሪ ከመሆናቸው የተነሳ በጣም ብቃት ያለው መሪ ቃዕቃ ኢብኑ ማዕበድ መሆኑን ያውቁ ነበርና በሉ እንግዲህ ለነዚህ ሰዎች በቃዕቃ የሚባለውን ሰውዬ ኃላፊ አድርጉና ሹሙላቸው ብለው ሐሳብ አቀረቡ ለነብዩ ማለት ነው። ያኔ ዑመር ደግሞ በበኩሉ ከዛ ይሻላል ብሎ የሚያውቀው ሰው ነበር ከነሱ መካከል ማለት ነው። ላ የቃዕቃ ሳይሆን አቅራ ኢብኑ ሐቢስ ነው መሆን ያለበት አሉ ማለት ነው። በሐሳብ ተለያዩ። ሁላቸውም በቅን አስተሳሰብ ሰዎቹ የተሻለ መሪ እንዲያገኙ ነው ሐሳብ መስጠት የያዙት ማለት ነው። ይህ ጊዜ ሰው ናቸውና አቡበክር ቀደም ብለው ያቀረቡትን ሐሳብ ተቃዋሚ ተለዋጭ ሐሳብ ሲመጣባቸው ማቱሪዱ ኢላ ኺላፊያ፣ ምን ነካህ አንተ፣ እኔ ሐሳብ እያቀረብኩኝ እኔን ለማደናቀፍ ነው እንደ ሌላ ሐሳብ የምታመጣው አሉ። በሚሉ ጊዜ ዑመር ደግሞ እኔ እርስዎን ለማደናቀፍ ሳይሆን እኔም በበኩሌ የተሻለ ነው ብዬ የማምንበት ስለሆነ ይህን አማራጭ ነው፣ ያው ምርጫውን ለነብዩ እንተዋለን፣ ሐሳብ ብናቀርብ ሁላችንስ ምን ይጎዳል አሉ። በዚህ መካከል እንግዲህ አንተ እኔ ያልኩላ እንዳይቀበሉ ለማድረግ ነው አንድ ሲሉ ሳይታወቀው ሰው ግጭት በሚፈጥር ጊዜ ሳይታወቀው ድምጹ ናር እያለ መሄድ አይቀርም። መጯጫ ጀመሩ። ባለጉዳዩ ነብዩ ተቀምጠው እነሱ እንደገና ተነስተው ውዝግብና ክርክር ጀመሩ ማለት ነው። ያኔ አላህ Subhanahu Wa Ta'ala ወዳውኑ ይህንን ሱራ አወረደና ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ እነማን ናችሁ አለ። አደብ አትገዙም እንዴ? የአላህ መልእክተኛ ከእናንተ የበለጠ ያውቅ ይሆናል ለዚህ ጉዳይ፣ ከዛም በላይ እኔ ያለሁበት እና እናንተ እንደገና የማን ቤት ናችሁ? ምን አገባችሁ? ማን ጠራችሁ? አለ ማለት ነው። ሰው እንግዲህ ከተሳሳተ ትልቅም ቢሆን መታረም አለበት ማለት ነው። አቡበክርና ዑመር ማለት ቀላል ሰዎች አይደሉም። ግን በነብዩ ፊት እሳቸው ደግሞ ሳይጋብዟቸው ምን ይሻላል ብለው ሳያማክሯቸው ዘሎ መናገሩ ሱአል አደብ ነው ማለት ነው። ስለዚህ በአላህና በመልእክተኛው ፊት ቀደም ቀደም ማለት የለባችሁም በሚል መልክ መጣ። ከዚሁም ጋራ ወቀሳ ከመሆኑም ጋራ የክብር ስማቸውን አልነፈጋቸውም። ያ አዩሃ الذين آمنوا ብሎ ነው የጀመረው ማለት ነው። ሰው ካልተመከረና ካልታረመ ትልቅም ቢሆን ሊሳሳት ይችላል የሚል መልእክት ደግሞ ያስቀምጥልናል ማለት ነው። ሰው ትልቅ ነውና እገሌ ያለው ሁሉ ሁልጊዜ ቅዱስ ነው አትበል፣ ሊሳሳት ይችላል። ትልቅም ሆነ ከተሳሳተ ደግሞ መተራረም መመካከር ያለነውና ደረጃችሁን ጠብቃችሁ መራመድ አለባችሁ ይላቸዋል ማለት ነው። ሰበቡ እነሱ ይሁኑ እንጂ አላህ Subhanahu Wa Ta'ala በአጠቃላይ ነው ያ አዩሃ الذين آمنوا ብሎ የተናገረው። ስማቸው አልጠፋውም። ያ አቡበክር ያ ዑመር ማለት ይችል ነበር። ግን በእነሱ ምክንያት ይምጣ እንጂ ተውጃሃቱ መመሪያው ተግሳጡ ለኡመተ الاسلام ነው ኢላ የውሚል ቂያማ። እና ሁላችሁም ይሄ ለእናንተ መመከሪያ ነውና አማኝ ነኝ የምትል ሰው ሁሉ ሁልጊዜ በማንኛውም አጋጣሚ በማህበራዊ ጉዳይ ይሁን በኢኮኖሚ ጉዳይ ይሁን በፖለቲካ ጉዳይ ይሁን በተቃፋም ይሁን በማንኛውም መልኩ ኡመተል እስላምን በሚያሳስበው ጉዳይ ደረጃችሁን ጠብቃችሁ ነው መራመድ ያለባችሁ። ዋና ጉዳዩ የሚመለከተው አለቃ እያለ የበታች ብድግ ብሎ ዝም ብሎ መፈትፈት የለበትም። ስርዓት መያዝ አለባችሁ ይላል። እንደገና በግል ህይወታችንም ጭምር እንደዛው ማለት ነው። ማንኛውም ሰው በገዛ ፍላጎቱና ዝንባሌው ተነስቶ ደስ ያለውን ነገር መናገርና መፈንጨት የለበትም። የሚናገረውን ነገር ከአላህና ከረሱል ፍቃድ ጋራ ማጣጣም አለበት በቅድሚያ ማለት ነው። እንግዲህ በዛ ጊዜ ሙባሽር ነው፣ ያው አላህ Subhanahu Wa Ta'ala ወህይ የሚያወርድበት ጊዜ ነው። የአላህ መልእክተኛ የራሳቸውን መመሪያ የሚሰጡበት ጊዜ ነው። በዛ ጊዜ ያሉ ሰዎች ቀደም ቀደም ማለት የለብህም እረፍ ተባለ ማለት ነው። አሁንም አለ ያ ነገር ማለት ነው። የአላህ ረሱል መመሪያቸውን አስቀምጠዋል። ሱነቱ ረሱል አላፍ ሐዲስ አለ ለቀድያ ሁሉ የተቀመጠ ማለት ነው። የአላህ ቁርአንም ይኸው አብሮን አለ። ስለዚህ በተለይ በዲን ጉዳይ አንድ ነገር በሚከሰት ጊዜ ማንም የማያገባው ሰው ተነስቶ እንደ ቀበሬ ዝም ብሎ ሐሳብ መስጠት የለበትም። የዲን ጉዳይ ከሆነ ባለሙያው አለ፣ የሚመለከተው ክፍል እነገሌን እንጠይቅ ነው የሚባለው እንጂ ዝም ብለህ እንደፈለክ መፈተት የለም ለማለት ነው የሚያመለክተን ማለት ነው። እና ላ تقدموا بين يدي الله ورسوله በአላህና በመልእክተኛው መካከል ራሳችሁን ቀደም ቀደም አታድርጉ። ራሳችሁን እንዳዋቂ አድርጋችሁ የማታድግ ጥጃ ከእናቷ ፊት ትሄዳለች እንደሚባለው አትሁኑ ማለቱ ነው። ወተቁላህ አላህ ኢነላህ ሰሚዑን አሊም፣ አላህ የምትሉትን ሁሉ ሰሚ የምታደርጉና የምታስቡትንም ጭምር በጥልቅ አዋቂ መሆኑን አውቃችሁ ጠንቀቅ ማለት አለባችሁ ይላል ማለት ነው። ያኔ ሁለቱም በጣም ደነገጡ፣ አለቀልን ብለው ተሽመደመዱ እና አለቀሱ። የዛ ጊዜ አላህ Subhanahu Wa Ta'ala ወዳውኑ በመመለሳቸው እንደገና ሞራላቸውን የሚጠግን መመሪያ ደግሞ ያመጣላቸዋል። ያ አዩሃ الذين آمنوا እናንተ በእኔ በጌታችሁ ያመናችሁና ፈቃዴን የተቀበላችሁ ላ ተርፈው አስዋተኩም ሶራሃ ግልጽ ልንገራችሁ አለ፣ ድምጻችሁን አታንሱ አለ። ፈውቀ ሶቲ ነብይ ከመልእክተኛዬ ድምጽ በላይ እንደ የምትናገሩት ነገር ምንም ይሁን ምን መጀመሪያ ከነብዩ በላይ ድምጻችሁን አንስታችሁ መናገራችሁ የራሱ ስህተት ነው። እንዴት በአላህ ነብይ ፊት ትጯጯሃላችሁ? ውዝግብና ክርክር ውስጥ ትገባላችሁ? ድምጻችሁን ማንሳት የምትናገሩት ነገር መጥፎ ነው በጎ ነው ሌላ ጉዳይ ነው። መጀመሪያ በነብዩ ፊት ላይ ድምጹን ከፍ አድርጎ መናገር ራሱ ስህተት ነው አለ ማለት ነው። እና ከነብዩ ድምጽ በላይ ድምጻችሁን ከፍ አድርጋችሁ አትናገሩ። ወላ ተጃሃሩ ለሁ ቢልቀውል እሱን ስታናግሩት ድምጻችሁን አታንሩ። ከጀህሪ ባዕድኩም ሊባዕድ ከፊላችሁ ለከፊሉ እንደሚጮኸው አንተ ጓደኛህን ስታናገር ያ ፍላን ብለህ እንደምትጮኸው እንደዛ ናር ሻከር ባለ ቃል እንኳን ልትናገሩ አይገባችሁም። ለዘብ አድርጋችሁ ለጢፍ በሆነ ዒባራ ያ ረሱላህ ያ ነብይላህ እያላችሁ ነው መናገር ያለባችሁ። ድምጻችሁን ከሱ ድምጽ በታይ ዝቅ አድርጋችሁ እንጂ እንደፈለጋችሁ መጮህ እኮ አይገባም አላቸው ማለት ነው። አንተ ሀበጡ አማልኩም ይሄን ማስጠንቀቂያ የሰጠኋችሁ ስራዎቻችሁ ወአንቱም ላ ተሽዑሩን እናንተ ሳሰቡ ሳትጠረጥሩ ባላወቃችሁት ምክንያት እስከዛሬ ያከማቻችኋቸው መልካም ስራዎቻችሁ እንዳይሰረዙባችሁና ለኪሳራ እንዳትጋለጡ ብዬ ነው ይላል አላህ Subhanahu Wa Ta'ala። ሰዎች እንግዲህ በአንድ በኩል ዒባዳ ያረጋሉ፣ በሌላ በኩል ያንን ዒባዳቸውን የደከሙበትን ነገር የሚያወድም ነገር ይሰሩና ሳይሰማ ኪሳራ ውስጥ ይገባል ማለት ነው። ያ እንዳይሆኑ እናንተ በጣም ልዩ ወዳጆች ስለሆናችሁ ባላወቃችሁት ምክንያት ኪሳራ ውስጥ እንዳትገቡ ብዬ ነው ይሄን ያልኳቸውና ለማንኛውም ይሄን ስህተታቸውን ካረማችሁ ምንም ችግር የለም አላቸው ማለት ነው። አሁንም እኛን ይመለከታል። እኛ ፈውቀ ሶት ነብይ የሚለውም ራሱ የአላህ ረሱል አለይሂ ሰላቱ ወሰላም ያስተላለፉት ውሳኔ፣ ምክር፣ መመሪያ ካለ በሐዲሰን ሶሒህ ከዛ ላይ በእኔ አስተያየት በእኔ እምነት ተብሎ የሚነገር ነገር አደገኛ ነው ማለት ነው። አንተ ማነህ መጀመሪያ? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ አላሁ ወረሱሉሁ አምረን አን የኩነ ለሁም الخيار ኢላ ሱረቱል አህዛብ ላይ ማንም ወንድም ይሁን ሴት አማኝ ነኝ የሚል ሰው አላህና መልእክተኛው አንድ ውሳኔ ካስተላለፉ ወይም አንድ መመሪያ ካስቀመጡ ማንም ሰው ከዛች አልፎ መሄድ የለበትም። ምንም ምርጫ ሊኖርህ አይገባም። ቃል አላህ ቃል ረሱሉላህ ከተባለ ሰምዓን ወጣዓ ማለት ነው የሚጠበቀው ከአንድ ሙእሚን እንጂ ቢሆንም የሚባል ነገር ከመጣ አለቀልህ፣ አንተ አልሰማህም እንጂ በሙሉ የ60 የ70 ዓመት ዒባዳ አመድ ይሆንና ወድቀህ ትቀራለህ ይላል አላህ Subhanahu Wa Ta'ala። እና ኸሽየተ አን ተህበጡ አማሉኩም ይሄንን ማስጠንቀቂያና ምክር ተግሳጽ የሰጠኋችሁ ስራዎቻችሁ እንዳይወድሙባችሁ ነው። ወአንቱም ላ ተሽዑሩን እናንተ ሳታውቁ ይላል። ሰው እንግዲህ ባለማወቅ ያላወቀ ያለቀ እንደሚባለው ሳታውቁ በአንድ በኩል እየገነባችሁ በሌላ በኩል እንዳታፈርሱና ለኪሳራ እንዳትጋለጡ ብዬ ነው ሲል ያስጠነቅቃል ማለት ነው። እነ الذين يغضون اصواتهم عند رسول الله እና እንግዲህ በተሰጣችሁ ተግሳጽና መመሪያ መሰረት ነገሩ ተረድታችሁ አላህ መልእክተኛ ዘንድ ድምጻቸውን ዝቅ የምታደርጉ ከሆናችሁ ይላል እንደምታረጉም ነውና ኡላኢከ الذين امتحن الله قلوبهم للتقوى የዛ አይነቱ ቀናኢዎችና አስተዋዮች ልቦቻቸውን አላህ Subhanahu Wa Ta'ala ጌታቸውን ለመፍራት የገራላቸውና ያመቻቸላቸው እድለኞች ናቸው ይላል። በመሆኑም ለሁም መግፊራ ቀደም ሲል በተፈጸመው ስህተት ተጌታቸው ምህረት ይሰጣቸዋል። ወአጅሩን ዐዚም ታላቅ ምንዳም ሽልማትም ይጨመርላቸዋል አለ። እንግዲህ እነሱ ከሲረል ፈይእ ነበሩ ሰው ናቸውና በሰውነት ባህሪያቸው ትንሽ የመሳሳት ሁኔታ እንኳን ቢያጋጥማቸው አላህ ሲገስጣቸው ደግሞ ቶሎ ነው ደንግጠው የሚመለሱት። እንደኛ የተለያየ ምክንያት ሊደረድሩ አይፈልጉም፣ አይደረደሩም ማለት ነው። እና መጀመሪያ ሳያውቁት በቅን ልቦና ነው ሐሳቡን ያቀረቡት። ኋላ ግን አላህ ዘንድ ከባድ መሆኑን ተረዱ። የዛ ጊዜ ድምጣቸውን ከፍ አድርገው እንኳን መናገር አቃታቸው። ነብዩን ሲያናግሩ ምን አልከኝ፣ እንዴት ምን አልከኝ፣ እስቲ ድምፅህን ከፍ አድርግ እያሉ ሶስት አራት ጊዜ ታልተናገሩ ድምጻቸውን መስማት እስከሚያቅታቸው ድረስ ማለት ነው። በጣም ደቀቁ፣ አዘኑ። የዛ ጊዜ አላህ በዚህ ሁኔታ ራሱ ተደሰተላቸውና አወደሳቸው ወዲያውኑ። እነለዚነ የጉዱና አስዋተሁም በተሰጠው ማስጠንቀቂያና መመሪያ መሰረት ድምጻቸውን ዝቅ የሚያደርጉት ቅድም እየጮሁ ነበረ። አሁን ግን የሚሉትን ሐሳብ እንኳን መሰማት እስከሚያቅት ድረስ ቀስ ብለው እንደ አይናፋር ሙሽራ ድምጻቸውን ደብቀው የሚናገሩ የሆኑት እንደ ረሱልላህ ይሄንን ካደረጋችሁ ኡላኢከ الذين امتحن الله قلوبهم እርግጥም ምክሩ ገብቷችኋል ተረድታችኋል አላቸው። እና ልባቸውን አላህ ለተቅዋ ያዘጋጀላቸውና የገራላቸው ማለት እነዚህ ናቸው። በመሆኑም ለሁም መግፊራ ቀደም ሲል ባጋጠማቸው ስህተት አላህ ሙሉ ምህረት ሰጥቷቸዋል። ወአጅሩን ዐዚም ታላቅ ምንዳም ለግሷቸዋል ይላል ማለት ነው። አሁንም እኛ የዛ አይነት አቋም ካሳየን እንደዚሁ እንደሚታረቀንና ድርሻ እንደሚሰጠን ያመለክታል ማለት ነው። إن الذين ينادونك من وراء الحجرات ይላል። ቀደም ሲል በመግቢያው እንደጠቀስኩት ታዲያ ለዚህ ችግር ያጋለጧቸው ከጋባቢ ሀገር የመጡ በደውዮች ዘላኖች ናቸው። የነዛ የዘላኖቹን ጉዳይም ሊያነሳው ነው አያይዞ ማለት ነው። إن الذين ينادونك من وراء الحجرات እነዛ ከሀገር ቤት አካባቢ መጥተው በጎጆዎቹ ዙሪያ በየጣልቃው በሰፈር ውስጥ እየተዘዋወሩ የሚጠሩ የሆኑ ሰዎች ይላል። አክሰሩሁም ላ ያዕቂሉን ብዙዎቹ አያውቁም። እና ደረጀተከ ወመዝየተከ ዐንደላህ አላህ ዘንድ ያለህን ክብርና ደረጃ ስለማያውቁ እንደ አንድ ተራ ሰው ቆጥረው በአግባብ በሌለው ሰዓት አንተ ረፍት ላይ እያለህ በጎጆዎች ጣልቃ እየዞሩ በየሰፈሩ የሚጣሩት ድምጻቸውን ከፍ አድርገው አላዋቂዎች ናቸው። አላዋቂ በመሆናቸው ነው ይህንን ስህተት የፈጸሙት ይላል።
ተመልከት፣ አርሐሙ ራሂሚን እነዚህ ዋነኛ ስህተት ምንጭ የሆኑት እነዚህ ናቸው። ግን ማዕዙር ናቸው አለ አላህ። ነብዩ እንዳይቆጡ ይቅርታ እንዲሰጧቸው ላ ያዕቂሉን አለ። እንዴ ባላገር ምን ያውቃል ብላችሁ ነው? ቀይሉላ ያቅ፣ የሰው የረፍት ሰዓት አያቅ፣ እሱ ትዝ ያለውን ብቻ መጮህ ነው። ስለዚህ እንዳትቆጣባቸው ስህተት ተፈጽሟል። ግን በሁጁራት ዙሪያ እየዞሩ ያ መሐመድ አይና አንት አኽረጅ ለና እያለ ይጮሃል በየእንትኑ። የነብዩ ቤቶች ያው 9 ክፍሎች ነበሯቸው በመስጂዱ መደዳ እንደዚህ። ስለዚህ የትኛው ቤት እንደሆኑ አያውቁም። ስለዚህ በየበሩ እየቆሙ በየጎጆው እየቆረቆሩ ወይን አንተ መሐመድ አጥላ እያለ ይጮሃል ማለት ነው። ይህንን በማድረጋቸው ሱአል አደብ ነው ይሄ። በጣም እንኳን ነብዩን የሚያህል ሰው ማንም ሰው ተራ ባለስልጣን እንኳን አንተ ያለ ሰዓት ሄደህ መጣራት አግባብ አይደለም። ግን ይሄንን እንዲያደርጉ ያደረጋቸው ምንድነው? አለማወቃቸው ነው ይላል። አለማወቅ በቂ ዑዝር ነው ማለት ነው አላህ Subhanahu Wa Ta'ala። እነሱ ምን ያውቃሉ? እንደ ተራ ጓደኛ ነው የሚያየው አንተን። ስለዚህ ባለማወቃቸው ነውና ይሄን ስህተት የፈጸሙት አትቀመማቸው፣ ምንም አይደለም፣ ይቅርታ አድርግላቸው ብሎ እንዳውም እሱ ራሱ ሽምግልና ገባላቸው ማለት ነው። እንግዲህ የዋህነት ይጠቅማል አንዳንድ ጊዜ ከልባቸው አንተን ለማዋረድ፣ ለመድፈር፣ ለብልግና ብለው ሳይሆን ችግራቸው አለማወቃቸው ነው። ያላወቀ ሰው ቢያጠፋ አያስገርምም። ጥሩ የሰራ እንደው ነው የሚያስገርመው። እና አላዋቂዎች እስከሆኑ ድረስ አክተሩም ላይ ያቂሉና አያውቁምና ብዙዎቻቸው። ስለዚህ አለማወቅን ችግር ተረተህላቸው ይቅርታ አድርግላቸው ማለት ነው። ወለው አንነሁም ሶበሩ hatta ተخرج ኢለይህም እንደተነገራቸው አንተ በፍቃድ ሰዓቱ ሲደርስ እስከምትወጣላቸው ትንሽ ታግሰው ቢቆዩ ኑሮ እኮ ለካነ ኸይረን ለሁም ለነሱ ምን አይነት የተሻለ በሆን ነበር ይላል። ግን ባለማወቃቸው እነሱ የችኮላቸውን ወዳውኑ የታለና ውጣ እያሉ መጮሃቸው ትልቅ ስተት ነው። ግን ስተቱ ያላዋቂዎች ስተት ስለሆነ ምንም አይደለም ይላል አላህ Subhanahu Wa Ta'ala። ስለዚህ ጃሂል ዑዝር አለው የሚሉት ዑለሞች ከዚህና ይሄን ከመሰሉት አያቶች በመነሳት ነው። ያዋቂ አጥፊ ነው ብዙ ጊዜ የሚያስቆጣ። ያላወቀ ሰው ካጠፋ ማጥፋት አልነበረበትም፣ ማወቅም ነበረበት። ከመሆኑም ጋራ አለማወቅ እስካለ ድረስ ምን ታረገዋለህ? ያው ለወደፊት ወቅት ትለዋለህ እንጂ ለምን አላወቅም ብለህ ልትቀጣው አትችልም ማለት ነው። እና እነዚህ ሰዎች መጀመሪያውኑ አስተናጋጆች ነብዩ እረፍት ላይ እንዳሉ በዚህ ሰዓት እንደማይወጡ ነግረዋቸዋል። በሚነግሯቸው ጊዜ እሺ እንግዳውስ ብለው ትንሽ አረፍ ብለው ቢቆዩ ኑሮ መስጂድ ለነሱ ምን ያህል የተሻለና ያማረ በሆነላቸው ነበር። ግን አለማወቅ ችግር ነውና ራሳቸውን ችግር ላይ ጥለው ሌሎቹንም አጋጩ ማለት ነው። ለካነ ኸይረን ለሁም ለነሱ ይህን ማድረግ በተሻላቸው ነበር። ወላሁ ገፉሩር ረሂም። ለማንኛውም እነዚህ ሰዎች ባለማወቅ ነውና ያጠፉት፣ እንደገና በሌላ በኩል ደግሞ ጉጉት አድሮባቸው ነውና ያቃል እሱ ምን እንደሚፈልጉ ማለት ነው። እና ይሄንን መልካም እድል ነገ ዛሬ ማለት የለብንም ብለው ስለሆነ የቸኮሉት ጌታ ይቅር ምህረተ ሰፊ ነው፣ ሩህሩህ ነው። እኔ በበኩሌ ይቅር ብያቸዋለሁኝ እናንተም የምትሉትን በሉ ማለቱ ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ሁሉንም ሰዎች እንደሚገባቸው ያስተናግዳል ማለት ነው። እና ያው ቅድም እንዳልኳችሁ የአቅራዕና የቃዕቃዕ ጉዳይ የዚህ አይነት ችግር ቢፈጥርም ግን እንደዚህ መሆኑ ጥሩ ነው፣ እሰየው የሚያሰኝ ነው። በዛ አጋጣሚ ለሙስሊሞች እስከ ዘለቄታው ድረስ አዳበል እስላም ወለደና ይህ ስህተት ማለት ነው። ሰዎች በሚሳሳቱ ጊዜ ኸይር ነገር ይመጣል፣ ያንን ስህተት የሚያርምና የሚያስተምር ታሪክ ይወልዳልና ማለት ነው። ያ አዩሃ الذين آمنوا እናንተ በጌታችሁ ያመናችሁና ነብዩን የተከተላችሁት ወገኖች ሆይ ይላል። አሁንም ኢንጃአኩም ፋሲቅ እናንተ ዘንዳ ፋሲቅ የሆነ ሰው ቢመጣ ይላል። ፋሲቅ ማለት ባለጌ የሆነ ሰው የማይጠበቅበትን ነገር ስርዓት አልበኝነት አስተሳሰብ ይዞ የሚመጣ ሰው ቢያጋጥማችሁ ቢነበኢን የሆነ አስደንጋጭ የሆነ ወሬ ይዞ ቢመጣ አንድ ባለጌ ሰው ይላል፣ ፈተበየኑ ያን ዜና ስለነገራችሁ ሩጣችሁ እርምጃ እንዳትወስዱ ረጋ ብላችሁ የተባለውን ነገር አጥኑትና በሚገባ ተረዱት ይላል ማለት ነው። ለምን አንቱሲቡ ቀውመን ቢጀሃላ ይሄ ታማኝነት የሌለው ባለጌ ሰው የነገራችሁን ቁንጥል ወሬ ይዛችሁ ንጹሃን የሆኑ ዜጎችን ጉዳት ላይ እንዳትጥሉ መጠንቀቅ አለባችሁ ይላል።
ፈቱስቢሑ አላ ማ ፈዐልቱም ናዲሚን። ባልተረጋገጠ ፕሮፓጋንዳ ላይ ተነስታችሁ አላስፈላጊ እርምጃ በመውሰድ ጸጸት ላይ እንዳትወድቁ አንድ ወሬ በሚመጣ ጊዜ ያ ወሬ ምንጩን አጣርታችሁ ትክክለኛ መሆኑን ሳታረጋግጡ እርምጃ እንዳትወስዱ ጠንቀቅ ማለት አለባችሁ ይላል አላህ Subhanahu Wa Ta'ala።